እርግብ ትልቁን ውርደት ተዋረደች። ምላሴ የሚይዘውን የሚጨብጠውን ጠፋው። ሀና አሁን ላይ እውነት እንዳላት ገብቷታል። ሰላምዬ በጣም ተናደደች። ምላሴ እውነቱን ደርሶበታል። መስቀሉ ከዚህ በፊት የተነሳችው እንደሆነና ገና ሰራተኛ ለመሆን ወደ ቤት ስትመጣ የለበሰችው መስቀል እንደውም ሰላምዬ ጋር ሰላም በሆኑ ጊዜ ፎቶ የተነሱትን ሲያይ ነበር በጣም የደነገጠው። በማየቱ በጣም ተንቀጥቅጧል። በዛ ቅጽበት ነበር ራሱን ለማረጋጋት ከቤት ወጥቶ ሰላምዬ ደግሞ የተከተለችው። ነገር ግን ምላሴ ያልገባው ነገር እሺ ፎቶና መስቀሉ እንደተሰረቀ ቢገባውም የሐኪም ምርመራው እንዴት ተቀየረ? አሁንም ማጭበርበር ነው ማለት ነው ብሎ በጣም ተናደደ። እርግብን አልተናገራትም። ነገር ግን በነገሮች በጣም እንደተቆጣት ምን እየሆንክ ነው ወንድሜ፣ እንደዚህ እኮ አልነበርክም አለችው። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ቻናሌ like፣ subscribe ማድረግ ቤተሰብ የሆኑ ኢክሮ ሀብታሙ ብላችሁ like subscribe አድርጉኝ please። እሺ አሁን ላይ በጣም ግራ ያጋባን ነገር የፎቶ ጉዳይ ነበር። አሁን ምላሴ ፎቶውን አየው። ከዚህ በፊት ሰላምዬ ጋር የተነሱትን ፎቶ መስቀሉ ላይ ያለውንና ሀና ከዚህ በፊት የተነሳችውን ፎቶ ሲያይ ነበር በጣም የደነገጠው። ከዚያ በኋላ ገብቶታል። እርግብ አሁን ላይ ቤተሰብን ለማጭበርበርና የበላይነት ለመሆንና ገንዘብ ለማግኘት እንደመጣች በጣም ገባው። ራሱን ካረጋጋ በኋላ ከሰላም ጋር አወሩ። ከዚያ በኋላ መስቀሉን ያለበትን በመፈለግ ተመሳሳይ ነው አይደለም የሚለውን ለማመሳሰል ሞክረው ነበር። አሁንም ሲያመሳስሉት ግን የሀና መስቀል የእርግብ መስቀል እንደሆነ ገባቸው። ከዚያ በኋላ እንዴት ነው አንድ መስቀል ሁለት ቤት የሚሆነው? ሀና አሁን ላይ ያረገችው መስቀል ከዚህ በፊት ስራ ስትገባና ገና ወደ ቤታችን በመጣች ብዙ ባልተናመደችበት ጊዜ ነው። ስለዚህ አሁን ላይ መስቀሉ የሀና ነው ማለት ነው። እርግብ ተሰርቆ ነው ያለችው ሀና ትክክል ነበረች ማለት ነው ብሎ ምላሴ ከሰላምዬ ጋራ ማውራት ጀመሩ። አሁን ለቤተሰብም ሆነ ለምንም መናገር የለብህም እንደዚህ ስንላቸው እኛ ሀናን ስለምንወዳት የሆነ ነገር ለማድረግ እንጂ እውነታ ይዘን እንደምንጋፈጥ ምንም አያውቁም። ስለዚህ ለእርግብም ምንም አይነት ምልክትም ማሳየት የለብህም። ራሳችን መርምረን ሁሉንም ነገር ማውጣት አለብን። እሷን መከታተልና ምን እንደምታደርግ ከየት እንደመጣችና ማናት የሚለውን ነገር እንደውም ሆስፒታል እንዴት ምርመራው ተሳሳተ የሚለውን ነገር ማወቅ አለብን። ከዛ በፊት ግን ለአባታችን ብንነግረውና አባታችን ያግዘናል ብላ ለሰላምዬ ሰላምዬ ነገረችው ለምላሴ። ምላሴ ደግሞ በፍጹም አባታችን ማወቅ የለበትም አለ። ሰላምዬ አባታችን ሀና ልጃችን እንድትሆን በጣም ስለሚጥር ሊያግዘን ይችላል። ስለዚህ አሁን ሙከራችን መቀጠል አለብን። ከዚያ በፊት ግን ምንም አይነት ነገር ማሳወቅ የለብህም ስትል አሳሰበችው። ወይዘሮ ባዩሽና ወይዘሮ ሜላት እንደ ከዚህ በፊት እንዳያችሁ ተጣሉ። ምክንያቱም ሰላምዬ ባደረገችው ነገር ትክክል ናት ብላ ነበረ ወይዘሮ ባዩሽን ወይዘሮ ሜላት የተናገረችው። ከዚያ በኋላ ወይዘሮ ሜላት ወይዘሮ ባዩሽ እሄዳለሁ እያለች ስታስፈራራት ነበር። እንደምንም አድራ ጠዋት ለመሄድ ሙከራ አደረገች። ነገር ግን ሰላምዬ የማትወዳት ምክንያት ሰላምዬ ሁሉን ነገር ስለምታውቅ ነው። እውነተኛ ጓደኛ ሳትሆን ሀሜተኛና ምቀኛ እንደሆነችና ሀሜትና ነገር ለመስማት ስለምትፈልግ ብቻ እንደምትመጣ በደንብ ስለምታውቃት ነው እንደዛ ያለችው። ነገር ግን አሁን ወይዘሮ ሜላት ትክክል ነው ያደረገችው ብላ የተናገረቻት ወይዘሮ ባዩሽ በጣም ከንክኗታል። ዋጋዋን እሰጣታለሁ ገና ምን አይታ ለልጇ ለዚች አስተዳዳጊ ማለቴ አሳዳጊ የበደላትን ልጇን ከኔ ጋር ልታወዳድርና ልትናገር ትሞክራለች ብላ ነበር የተናገረችው። አሁን ፖሊሱና እርግብን የእነሱ ልጅ ሳትሆን የማጭበርበር ልጅ እንደሆነችና እንደሁም ወይዘሮ ባዩሽ አብራት እንደምትገኝ የታወቀው እውነተኛ አክስቷ ሆና ሳይሆን ወደዚህ ቤት ያመጣቻት ማለቴ ከዚህ በፊት ሀሴት ተካክስቴ እያለች ወይዘሮ ባዩሽን እንደምትጠራ ታውቃላችሁ። እናም አሁን ላይ ትክክለኛ አክስቷ የእሷ የእርግብ ሲሆን ነገር ግን ሀሴት እንዳልሆነች በደንብ ተረድቷል ፖሊሱ። ባዩሽ ጓደኛዋን ለመበቀልና የጓደኛዋን ሀብት ሁላ ለመውረስ ምንም ነገር ልታደርግ እንደምትችል እናም ከዚህ በፊትም ብዙ ሙከራዎች እንዳደረገች፣ ቤተሰብን ለመለያየት ብዙ ሙከራዎች እንዳደረገች ተደረሰበት። ለዛ ነው የወይዘሮ ሜላት ባለቤት አቶ መስፍን ጓደኛ ብለሽችን እንዳታቀርቢ፣ እሷ እንድትቀርቡ አልፈልግም ብሎ የተናገረው። ለዛም ነው አሁን ላይ ፖሊሱ የደረሰበት። አሁን ምላሴና ሰላምዬ በጣም ተጨናንቀዋል። ምላሴ እንዳያመውና ህመሙ ተነስቶበት ሌላ ነገር እንዳይመጣ ራሱን መጠበቅ እንዳለበትና መጨናነቅ እንደሌለበት ሰላምዬ ደጋግማ ነገረችው። ነገር ግን እሱ ከጭንቀቱ መዳን አልቻለም። ምክንያቱም ሀናን ማመን ነበረብን። ከዚህ በፊት ሀና የሆነ ነገር ዋሽታ አታውቅም። እንደገና ደግሞ ቤተሰብን ለማግኘት ብላ ገንዘብ ወይም የሆነ ነገር ፈልጋ አታውቅም። እሷን ማመን ነበረብን ሲል ምላሴ ለሰላምዬ ነገራት። ሰላምዬ አሁንም አልረፈደም፣ ነገሮችን በራሳችን መንገድ ማድረግና የምርመራ ውጤት እኛ ምርመራ ማድረግ እንችላለን። ገንዘብ ለጊዜው ላናገኝ እንችላለን። ፈለግ ፈለግ አድርገን አባታችን ያግዘንና ከኔ ጸጉር ተነቅሎ የእሷን ጸጉር ይዘን ምርመራ ማድረግ እንችላለን አለችው። ይሄ ጥሩ ሀሳብ ነው። ከዚህ በፊት የሚያመጣሁት እኔ ጥሩ ሀሳብ ነው። ምርመራው ተሳስቷል ወይም አጭበርብሯል ከማለታችን በፊት እኔ ጸጉሬን ይዘን ሂደን ምርመራ ካደረግን እሷ እህታችን መሆኗን፣ ትክክለኛ እህታችን መሆኗን እናውቃለን። ከዚያ በኋላ የምርመራ ውጤቱ እንደተቀየረና እርግብ የሀናን ሙሉ ህይወት እንደሰረቀች ይገባናል ብላ ሰላም እየነገረቻት፣ እርግብ አሁን ላይ ምላሴ ፊቱን ሲያዞርባትና እንደ በፊቱ ሳይሆን ሲቀር በጣም ከፋት። ምክንያቱም ከምላሴ ፍቅር ስለያዛት፣ ምን አለ አንቺ እፈልግሻለሁ እፈልግሻለሁ ከጎኔ ሁኚ አትጥፊብኝ ቢለኝ ኖሮ፣ ምን አለ አንተ ብትለኝ ኖሮ፣ እንዳንተ አይነት ባል ባገኝ እያለች የምትመኘው የነበረ ምላሴ ነው። በጎንም ወንድሜ ትለዋለች። በዚያ ምክንያት አሁን ላይ እንደ በፊቱ ፊቱንም እየፋታ አይደለም። እንደ በፊቱ አልሆነላትም። ምን ሆነህ ነው? ምን አድርጌ ነው? ያስከፋውን ነገር አለ እንዴ? እያለች ሁሌ ትጠይቀዋለች። ምንም እንዳላስከፋችሁና ምንም እንዳልሆነ ነገሮችን ቀለል አድርጎ ተነስቶ ሄደ። ራሱን ለማረጋጋትና ወደ በፊቱ ማንነቱ ለመመለስ አልቻለም ነበር። ምንም ጸጥታ ማሳየት የለብህም ስትል ሰላም እየነግራው ነበር። እኔ በፊትም ስለማልወዳት ተስማምተንም ስለማላቅ ብናገራት ለራሱ ምንም አይመስላትም። አንተ ግን በጣም ቦታ ስለምትሰጥህ ፊትህን ስታዞርባት ልታይህ ወይም የሆነ ነገር እንደተፈጠረ ልትጠራጠር ትችላለች። ስለዚህ ሀናን የሚጎዳ ነገር አንድም ነገር ማድረግ አልፈልግም። ስለዚህ ጥንቃቄ ማድረግ አለብህ አለችው። አቶ ኖላዊ አሁን ላይ መረጃውን በራሴ መንገድ እፈልጋለሁ ሲሉ ተናገሩ። በራሳችሁ መንገድ ሁላችሁ መረጃ ይዛችሁ እስካልመጣችሁ ድረስ እዚህ ቤት ወይም እዚህ ቢሮ ውስጥ እንዳትመጡ ብሎ በተናገረው መንገድ ሳይሆን ቶሎ መገኘት አለባት፣ እውነቱ መውጣት አለበት። እሺ የዶክተሩስ ዶክተሩ እንዴት አጭበረበረ? ፎቶና መስቀሉን ተምቹ እንደሰረቀ ተናገረ። ነገር ግን ዶክተሩ ደግሞ እንዴት አጭበረበረ ሲል የወይዘሮ ባዩሽ ሴራ መሆኑን ግራ የገባቸው ይመስላል። ምክንያቱም እነሱ የወይዘሮ ባዩሽ እጇ ካለበት እንዴት ነው ዶክተሩን በዚህ መንገድ ልትቀይረው የሚችለው ሲል ወይ አቶ ኖላዊ ተናገረ። ዶክተሩ ለመቀየር ገንዘብ መስጠት በቂ ነው ብሎ ፖሊሱ መለሰለት። ስለዚህ አሁን ነገሮችን በጥንቃቄ ማድረግ አለብን ብለው ከዚህ ክርክር ውስጥ ገቡ። አሁን ላይ ሀና የነሱ እህት እንደሆነችና መስቀሉም እንደተሰረቀ እንዲሁም ሁሉም ነገር ውሸት እንደሆነ፣ እሷ ለገንዘብና አጭበርብራ እንደመጣች፣ እርግብን ሀና የገዛ ልጃቸው እንደሆነችና አውቀዋል። ይህንንም በምላሴ ምክንያት ነው። ምላሴ በጣም ተጸጸተ። ሀናም እህቱ ስለሆነች በጎን ደስ አለው። ነገር ግን በጎን ያደረገው ነገር ደግሞ ሀናን አለማመኑ ትንሽ አሳዘነው።
ሰላምዬ የገዛ እህቷን ስታቅፋትና ጓደኛዋ ሚስጥረኛዋ ያደረገቻት እንደሆነች ስታስብ በጣም ደስ አላት። የምትሆነው ነገር ጠፋት። ውድና የተከበራችሁ የቻናሌ ቤተሰቦች ቻናሌን like፣ subscribe አድርጉኝ please። እየመጣችሁ like subscribe ስለምታደርጉኝ ከልብ እያመሰገንኩኝ የዛሬው ቆይታ እዚህ ላይ ያበቃል። አመሰግናለሁ።